ሰላም ጤና ይስጥልን። የሪፖርተር ተከታታዮቻችን፣ እንደምን ቆይታችኋል? ከሪፖርተር የዜና ምንጭ ወደ እናንተ ለማድረስ ያዘጋጅንላችሁን መረጃዎች ይዘንላችሁ መጥተናል። አብራችሁን ቆዩ። ለዛሬ ወደ ተሰናዳው ቀዳሚ መረጃ ስናልፍም ጠቅላይ ሚኒስትር ዶክተር አብይ አህመድ በ2010 ዓ.ም. ወደ ስልጣን ከመጡ ከጥቂት ወራት በኋላ በብሔራዊ ቴሌቪዥን ጣቢያ የሰበር ዜና እወጃ ላይ ቀርበው በሶማሌ ክልል ኦጋዴን ዞን ጠቃሚ የሚባል የተፈጥሮ ነዳጅ መገኘቱን ይፋ አድርገዋል። ጠቅላይ ሚኒስትሩ በሰኔ ወር 2010 ዓ.ም. መጀመሪያ ላይ በሰበር ዜና ለኢትዮጵያ ሕዝብ ነዳጅ ስለመገኘቱ ገልጸው እንኳን ደስ አላችሁ ካሉ በኋላም በጉዳዩ ላይ መልእክቶችንም አስተላልፈው ነበር።
አሁን የደረሰን ሰበር ዜና አለ። ኢትዮጵያ ከነገ ጀምሮ ድፍድፍ ነዳጅ የማምረት ሙከራ እንደምትጀምር ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ።
አሁን በነገው ዕለት የመጀመሪያው የሙከራ ስራ የሚከናወነው ድፍድፍ ነዳጅን የሚመለከት ነው። በኢትዮጵያ ለመጀመሪያ ጊዜ የድፍድፍ ነዳጅ የሙከራ እና ውጤቱን የምናይበት ቀን ነገ ነው የሚሆነው። እስካሁን ባለው የቅድመ ጥናት ሙከራዎች ከፍተኛ potential መኖሩ ተረጋግጧል። ነገ ግን ቁፋሮ ወጥቶ በይፋ የሚታይበት ቀን ስለሆነ ረዥም ጊዜ ይህንን ሲጠብቁ፣ ሲያስቡ፣ ሲሰሩ ለነበሩ ሰዎች ከፍተኛ ደስታ የሚያስገኝ ዕለት ነው።
ጠቅላይ ሚኒስትሩ ይህንን ዜና ካበሰሩ በኋላ ድፍን 6 ዓመታት ሊቆጠሩ የአንድ ወር ዕድሜ ብቻ የቀረው ቢሆንም እስካሁን ድረስ ግን ተገኘ የተባለው ድፍድፍ ነዳጅ ሊመረት አልቻለም። የማዕድን ሚኒስትሩ ኢንጂነር ሀብታሙ ተገኝ ትላንት ግንቦት 22 ቀን 2016 ዓ.ም የስራ አፈጻጸም ሪፖርታቸውን ለሕዝብ ተወካዮች ምክር ቤት ባቀረቡበት ወቅትም የተወሰኑ የምክር ቤት አባላት የጠቅላይ ሚኒስትሩን መልእክት በማስታወስ በሶማሌ ክልል ተገኘ የተባለው ድፍድፍ ነዳጅ ከምን እንደደረሰ ማብራሪያ እንዲሰጣቸው ጠይቀዋል።
በ2012 ጠቅላይ ሚኒስትር ጨምሮ በ2014 የቀድሞ የማዕድን ሚኒስቴር ኢንጂነር ታከለ ኡማን ጨምሮ ስለ ማዕድን ሪፖርት እናደርጋለን ወይ ደግሞ እንገልጻለን ብለው ነበረ። ለመነሻነት የሀገራችን ነዳጅ ምን ደረጃ ላይ አለ? የፕሮጀክቱ አፈጻጸም ሪፖርት ሳይሆን በሶማሌ ያለው ምን ደረጃ ላይ አለ የነዳጅ ፕሮጀክት?
ተጀምሮ የነበረው የነዳጅ ምርት አሁን ያለበት ደረጃ የኔም ጥያቄ ነው።
ከምክር ቤቱ አባላት ለተነሳው ለዚህ ጥያቄ የማዕድን ሚኒስትሩ ኢንጂነር ሀብታሙ ተገኝ ቁጥብ ምላሽ የሰጡ ሲሆን በምላሻቸውም አገሪቱ እምቅ የሆነ የተፈጥሮ ነዳጅ ሀብት እንዳላት ገልጸዋል። በሶማሌ ክልል ኦጋዴን ቤዚን ውስጥ ተገኘ የተባለውን ድፍድፍ ነዳጅ አስመልክቶ በሰጡት ምላሽም ዛሬ እኔም ተናግሬ ከዛ በኋላ አንተም ተናግረህ ነበር ከምትሉኝ ነገሩ ቅጥ ሲይዝ መናገር ይሻላል ብለዋል።
ነዳጅን በሚመለከት ያው potential ኡን ቅድም ተናግሬ ያለው ኦጋዴን Basin ያለውን ዛሬም እዚህ በተከበረው ምክር ቤት ተናግሬ ከዛ በኋላ አንተም ተናግረህ ነበር ከምትሉ ለዛ ነው እስቲ ቆይ ይሄን ነገር ቅጥ ሲይዝ እንናገር ያልነው ማለት ነው። እና ይህንንም ምክር ቤቱ ቢገነዘብልን የራሱ የሆነ የ communication እንትንም ያለው ባህሪ ስለሆነ አንዳንድ ጊዜ resource ብዙ ችግርም ስለሚፈጥር እና ይሄንን ብዙ እንሂድበትና ነዳጅና ማዳበሪያ ላይ በወቅቱ ምናልባት ክቡር ጠቅላይ ሚኒስትሩም ሊያነሱት ይችላሉ ማለት ነው። የሆነ በተስፋ ባህሪው እንደዛ አይደለም። የሆነ optimistic ሆነን የምንናገርለት እርግጠኛ ሆነን አይደለም። ይሄ ዘርፍ ይሄ እንደ ሌሎች ልማት ዘርፎች አይደለም። አለ ብለህ ያልከውም የሆነ ነገር ስትል resource ኡ እንደውም feasible ሆኖ ሊመጣ ይችላል። ምድር ውስጥ ያለ ነገር ነው የምናወራው። ላይ surface ላይ የሚቆጠር ነገር አለ የምናወራው እና አንዳንድ ጊዜ የሚያሳጣም ነገር አለው። Anyway የእኛ ተስፋ ይሄ resource በጣም በጥንቃቄ ባለው feasibility በዚህ ሺህ ዓመት በሺህ ሺህ ኪሎ ሜትር ይሄዳል በዛ በዛ ምናምን የሚለውን ነገር ቀርቶ ሊሆን የሚችል feasibility ጥናት ስላለው እና ላይሆን የሚችልበት ነገር probability ው በጣም ትንሽ ስለሆነ ብለን ነው ምናምን እና ወደዛ ሲጠጋ ብንናገር ይሻላል ብለን ነው፣ ሆን ብለን ነው። ይህንን ምክር ቤቱ ቢገነዘብልን ጥሩ ነው።
በሌላ በኩል የምክር ቤቱ ቋሚ ኮሚቴ ከህዝብ ያሰባሰባቸውን ጥያቄዎች መሰረት አድርጎ በደቡብ ወሎ ዞን ወረኢሉ አካባቢ በተፈጥሮ ሲፈልቅ የሚታየው ድፍድፍ ነዳጅ ለምን ማልማት እንዳልተቻለ የማዕድን ሚኒስትሩ ማብራሪያ እንዲሰጡበት ተጠይቋል። ለዚህም የማዕድን ሚኒስትሩ ሀብታሙ ተገኝ በሰጡት ምላሽ የሚከተለውን ብለዋል።
ወረኢሉ ላይ ያለው አመላካቾች ናቸው፣ rough estimate ኦች ናቸው። አንዳንድ ጊዜ 2 ቢሊዮን ነው፣ 4 ቢሊዮን ነው የሚለውን በቁጥር ደፍሮ ለመናገር አይቻልም። የኛ ችግር ይሄ ነው። ደፍረን ለመናገር ነው መንግስት invest ማድረግ ያለበት ያልኩት ለዚህ ነው። ገና ነው፣ በጣም rough ነው። በተለያዩ ምክንያቶች የተጀመሩ የሚቋረጡ ፕሮጀክቶች አሉ። ቅድም እንዳልኩት ለማን ነው መጀመሪያ የሰጠነው የነበረው? ይህን ፍቃድ ማን የሚባል ኩባንያ ነው የሰጠው? ዓለም ላይ ታዋቂ የነበረው የትኛው ኩባንያ ነው የወሰደው? ይሄ ፍለጋ ላይ የምንሰጠው ፍቃድ ወሳኝ ነው ብዬ ማነሳው ይሄ ነው። በዚህ ምክንያት ጀምረው የነበሩ፣ ትንሽ ሄደው የነበሩ ተቋማት አቆመዋል። ወረኢሉ አካባቢ ያለውን አሁንም ይህን invest እንዲደረግ ከብዙ ተቋማት ጋር እየሰራ ነው። ያው ስራው ሲሳካ የምንገልጽ ይሆናል ማለት ነው። ሀብቱ ግን እንዳለ የትኛውም ቦታ ላይ በማዕድን ሚኒስቴር መረጃዎች ላይ የሚገኝ ነው።
ዲኤምሲ ከ26 እስከ 30 በሚጠጋ እድሜ ክልል ውስጥ የአንድ ወጣት እድሜ የያዘ ነው። በመንገድ ስራ፣ በህንፃ ግንባታ፣ በተለያዩ ፕሮጀክቶች ላይ ልምድ ያዳበረ ትልቅ ተቋም ነው። አሁን ላይ ደግሞ 2 ዓመት ተጠና በተባለው፣ ቅድም አቶ ፋንታሁን ሲናገር እንደነበረው በ2 ዓመት ጥናት ውስጥ ከተማችን ላይ ያሉትን ክፍተቶች ለመድፈንና የተደረጉትን ነገሮች በተሻለ መልኩ ለማምጣት የሪል ስቴት ስራውን እያሳለጠ ይገኛል። ለቡ አካባቢ ቅድም እንዳወራነው ከ65 ሺህ ካሬ ሜትር ቦታ በላይ ሰፊ ቦታ በመውሰድ ከ18 በላይ ህንፃዎችና ቪላዎችን በመገንባት ወደ ስራው ገብቷል። ግንባታው በጣም እየተቀላጠፈና እየተፋጠነ ነው ያለው። እንግዲህ የእድሜ ዘመን ልምዱን በመጠቀም ወደ 4000 ወይም ከዛ በላይ የሚጠጉ አባወራዎች ቤት ሊያገኙበት የሚችሉበትን መንገድ አመቻችቷል። ሜቄዶኒያም እንግዲህ እንደዚሁ ከ12 ዓመት ወይም ከ13 ዓመት በላይ ሆኖታል። በ40 ሰው የተጀመረው፣ በምንወደው በምናከብረው በቢኒያም የተጀመረው ሜቄዶኒያ አንድ ሁለት እያለ ዛሬ 7500 ሰው ይዟል። የተመለከትነው የጎበኘነው ህንፃ ሲያልቅ ከ7500 ቁጥሩ ወደ 20 ሺህ ከፍ ይላል ማለት ነው። ተመጋጋቢ የሆኑ በዚህ በኩል በበጎ አድራጎቱ ትልቅ ስራ ይሰራል። ዲኤምሲም ደግሞ ሀገሪቱ ላይ በግንባታው ዘርፍ የራሱን አሻራ እያኖረ ነው። ዛሬ የበጎ አድራጎቱ ተቋምና ዲኤምሲ በበጎ ስራ በዓል ላይ ተገናኝተዋል። እናመሰግናለን።